ሰላም የተወደዳችሁ የንፍታሌም ሚዲያ ቤተሰቦቻችን እንደምን አላችሁ? ይህ የተለያዩ መርሃ ግብራትን ወደ እናንተ የምናደርስበት ንፍታሌም ሚዲያ ነው። ለዛሬ ወደ እናንተ ልናደርስ የወደድነው አገልግሎት ላቆም ነው የተሰኘ የሊቀ ሊቃውንት ስምዐኮነ መልአክ አዲስ ጽሑፍ በማህበራዊ ሚዲያ ላይ ተለቋል። ያንን ጽሑፍ ወደ እናንተ እናደርሳለን። አብራችሁን ቆዩ። በትምህርት ቤት የማውቀው አንድ ወንድሜ ሁልጊዜ ከምንለዋወጠው የተለየ ደብዳቤ ላከልኝ። ገና የመጀመሪያውን መስመር ሳነበው ደም የሚያደርቅ ንባብ ተጽፎበት አገኘሁት። ደግሜ ያነበብኩት። አገልግሎት ላቆም ነው ይላል። መጨረስ ቢያቅተኝም መጨረስ ስለነበረብኝ እየመረረኝ ጨረስኩት። የመጨረሻው መስመር ላይ እየቀለድኩ ነው የሚለኝ መስሎኝ እጠብቅ ነበር፣ ግን አልሆነም። መረረኝ። ሰዎች አላሰራሉኝ። ቤተ ክርስቲያኒቱማ ሕጓ የቀና፣ ስርዓቷ የተስተካከለ፣ ዜማዋ የሚናፍቅ፣ ማህሌቷ የሚደነቅ፣ ቅዳሴዋ የሚመስጥ ነበር። ነገር ግን በሰዎች ግፊት ከዛሬ ጀምሮ ሁሉንም ትቼ ወጥቻለሁ አለኝ። አገልግሎት ይቋረጣል? ሰው ያለ አገልግሎት ይኖራል? አገልግሎቴን ላቆም ነው ማለትስ ምን ማለት ነው? በቅንነት በሚያገለግሉ አገልጋዮችስ ላይ ተስፋ የሚያስቆርጡ ሰዎች የሚበዙት ለምንድን ነው? የሰራኸው አይመቻቸውም፣ እንዳይሰሩት አቅሙም ፍላጎቱም የላቸውም እያልኩ በጥያቄ ራሴን አስጨነቅኩት። አይሁድ በሞላት በኢየሩሳሌም አገልግሎትን መጀመር እንዴት ከባድ ነው። ድውይ ብትፈውሱ ሰንበት ነው ይሏችኋል። ውሃ ከዓለት ላይ ብታፈልቁ ደጋ ስለሆነ ውርጩን እያረጋ ውሃ አፈለኩ ይላል እንጂ ቆላ ቢሆን አይችልም ነበር ብለው ያማችኋል። ትምህርታችሁን ይወዳሉ፣ ነገር ግን አባቱን የምናውቀው የገሌ ልጅ አይደለምን ብለው ያናንቋችኋል። እንደዚህ ካሉ ሰዎች ጋር ማገልገል እንዴት ይቻላል? ከነዚህ ሰዎች መካከል መኖር በጣም ከባድ ነው። ግን የእግዚአብሔር ፈቃድ እንዲህ ነውና ሆነ። ቤተ ክርስቲያን አገልግሎት የጀመረችው በክፉዎች አይሁድ መካከል ነው። እጅ መንሻ የያዙ ሰዎች ክርስቶስ ወደ ተወለደባት ቦታ መጡ እንጂ ክርስቶስ እጅ መንሻ ወደሚያቀርቡለት ነገስታት ከተማ ሄዶ አልተወለደም። በተወለደበት ቦታ ያሉ ሰዎች አላወቁትም። አብረውት ያደጉ የናዝሬት ሕፃናትም አላከበሩትም። ሁሉም ክፉዎች ስለነበሩ አብረውት ካደጉት መካከል ለደቀ መዛሙርትነት ማዕረግ የበቃ ማንም የለም። በክፉዎች መካከል ተመላለሰ። የቤተ ክርስቲያንን አገልግሎት ከዕለተ ምጽአት በፊት ንስሐ መግባት በማይችሉት ክፉ ሕዝቦች መካከል መሰረታት። በጣም የሚገርመው እንደ እስራኤላውያን ትንቢት ተገልጾላቸው ሱባኤ ገብተው ባያውቁትም የክርስቶስን መምጣት በፍልስፍናቸው በጥበባቸው ተመራምረው አግኝተው ቀኑን እየጠበቁ የነበሩ አሕዛብ ነበሩ። ፍርዱ ለኛ ቢሰጠን ከሀገራችን ውጣልን ብለው ከሚለምኑ ሰዎች መካከል ከሚኖር የሐዋርያትን መምጣት እየተጠባበቁ በነበሩ በግሪክ ፈላስፎች ጉባኤ መካከል ቢኖር ደስ ይለን ነበር። አንድ አስደናቂ ለፍርድ የሚያስቸግር የሥነ ፍጥረት ታሪክ ላጋራችሁ። ውሃ ልሉህ ነው። ነገር ግን በደደረው የዓለት ደረት ላይ እንዲፈስ መደረጉ ለምንድን ነው? መሬት ጽኑ ነው። ነገር ግን በልህሉህ ውሃ ላይ እንዲንሳፈፍ ሆኖ መፈጠሩ ለምንድን ነው? እኔ ሲገባኝ ውሃ ንጽህናውን ጠብቆ እንዲኖር በጠነከረ አለት ላይ መፍሰስ አለበት። የውሃ መንገዱ እንዳይቋረጥ ከተፈቀደለት ውቅያኖስ ድረስ ለመፍሰስ ከድንጋይ ጋር እየተጋጨ መቀጠል ግድ ሆኖበታል። ድንጋዩ ከቆመበት ፈቀቅ ባለማለቱ በውሃው መንገድ ላይ ቆሞ አንዳንዴ ውሃውን መንገዱን ለቆ እንዲሄድ ቢያደርግም ውሃውን በመሬት ውስጥ ሰርጎ የመሬት ሲሳይ ሆኖ ከመቅረት የታደገው አለቱ ድንጋይ ነው። ውሃና ድንጋይ ቢካሰሱ መንገዴን ይልቀቅልኝ፣ አፈሩን ጠርጌ ባወጣሁት መንገድ መካከል እየገባ አስቸገረኝ ቢላችሁ ለማን ትፈርዳላችሁ? ከላይ ስናየው ውሃ ያቀረበው ክስ እውነት ነው። ነገር ግን ድንጋይ ቢነሳ አለቱ ተሰብስቦ ቢወገድ የውሃን መንገድ ማን ያጸናለታል? ውሃ መንገዱን ጠብቆ እንዲሄድ በሜዳ ፈሶ እንዳይቀር ዳርና ዳሩን ማን ይጠብቅለታል? በዳር ያለው አፈር ተደርምሶ የውሃን መንገድ እንዳይዘጋ ጠባቂ ሆኖ የተቀመጠውን ድንጋይ ከውሃ ጋር መጋጨቱን አንዳንድ ጊዜም የውሃን መንገድ ማስቀየሱን የተመለከተ ሰው ድንጋዩን ለማስወገድ ጥረት ያደርግ ይሆናል። አለበለዚያም ለውሃ ሌላ ድንጋይ የሌለበት መንገድ መፈለግ ያምረው ይሆናል። እስኪ ያስቡት፣ ባክኖ በሜዳ ፈሶ ከመቅረት ያዳነውን ከመሬት ጋር ተቀላቅሎ ውበት ንጽህናውን አጥቶ እንዳይኖር የጠበቀውን አለት ውሃን የሚያማታው እንዲጮህም የሚያደርገው እሱ ነውና ይውጣ፣ አለበለዚያም መንገድ እንቀይርለት እንዴት ይባላል? በእኛም የአገልግሎት ስፍራ እንዲሁ ነው። ክፉ ሰዎች የሌሉበት አገልግሎት ያለው በሰማያዊ ቤተ መቅደስ ብቻ ነው። እዚያ ገብተን ማገልገል እስክንጀምር ድረስ በሃይማኖት የሚመስሉን ከሆነ ከሁሉም ሰው ጋር እንሰለፋለን። እነዚህ ሰዎች ላወቀባቸው ሰው የጸጋ ምንጭ ናቸው። እንደዛማ ባይሆን ኖሮ ጌታ በቅዱስ ወንጌል ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በሐሰት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ ባላለንም ነበር። የዚህ ቃል ኪዳን ተጠቃሚ የምንሆነው እንዲህ ካሉ ሰዎች ጋር ታግለን ስናሸንፍ እንጂ መንገድ ስንቀይር አለበለዚያም አገልግሎት ስናቋርጥ አይደለም። የቆሎ ተማሪዎች ሆነን ልመና ስንወጣ የአንበሳ ደቦል የሚያህል ውሻ ያጋጥመናል። አለመለመን ለረሃብ አሳልፎ ይሰጣል። መለመንም ከውሻ ጋር ያታግላል፣ ልፍ ካለም ያስነክሳል። ሆኖም ግን የተማሪው ምርጫ ከውሻው ጋር ታግሎ እንጀራ ማግኘት ነው። አንድ አገልጋይም በአገልግሎት ጎዳናው ላይ የሚያደናቅፉት ሰዎች ቢኖሩ እነዚያን ከአንበሳ ዝቅ የሚሉ ውሾች ታግሎ እንጀራ እንዳገኘ ታግሎ ጸጋ እግዚአብሔርን መውረስ ነው። ባሳለፍነውም ጊዜ ረሃቡን የታገስነው ፊታችን ላይ ጓደኞቻችን ትምህርት ፍለጋ መጥተው በቆላ ወባ ወረርሽኝ ተነድፈው ሲሞቱ እያየን ቀብረን ተመልሰን ትምህርታችንን የቀጠልነውን ቤተክርስቲያኒቱን አስበን እንጂ እነዚህን ሰዎች አስበን አይደለም። በደመና ጊዜ ፀሐይ ቢያምረን ደመናው እስኪያልፍ መታገስ ግድ ነው። ደመናውን ማን ይገፋዋል? ደመና ወደሌለበት ስፍራ በፍጥነት መዘዋወርስ ለማን ይቻለዋል? ደግነቱ ደመናው ኃላፊ ነው፣ ፀሐይ ግን ለዘወትር የሚኖር ነው። ክረምት የሚረገረገው ደመና የበጋውን ፀሐይ ካስረሳን ችግሩ እኛ ላይ ነው። ሁልጊዜ ከደመናው ጀርባ ፀሐይ መኖሯን አስተውሉ። ፀሐይ ስትወጣ ደግሞ ይሄ ሁሉ ቆፈን አድራሻው እንደማይገኝ ልብ በሉ። አገልግሎታችንን አንተውም፣ ትግላችንንም ከሰዎቹ ጋር አናደርግም። ብዙ ጊዜ ሰዎችን በየደረጃው ካለው አገልግሎት የሚያርቃቸው ትግላቸውን ከሰዎች ጋር ስለሚያደርጉት ነው። ሰዎችን ለመለወጥ አትሞክር፣ ስራህን አስተካክለህ ቀጥል። ጌታ ጸሐፍት ፈሪሳውያንን ለመለወጥ ጊዜውን አላባከነም። ለቤተ ክርስቲያን ሊያሳያት የሚገባውን አገልግሎት ግን በሚገባ አከናወነ። ፈሪሳውያን በጥያቄ ሲፈትኑት፣ ከነገስታት ነገር ሲሰሩበት፣ በቤተ መቅደስ ሲዶልቱበት ስለነሱ ዘለፋ ካህናትን ካስተማረበት ጉባኤ በቀር የትምህርቱ ርዕስ አድርጓቸው አያውቅም። እኛ ግን የወሬ ርዕስ የምናደርገው የሚያግዙንን የሚረዱንን ሰዎች ሳይሆን አላሰራን ያሉትን ሰዎች ነው። ደጋግመን የምንሰብከው አንቀጸ ብፁዓንን ሳይሆን አሌለክሙን ነው። መሸነፍ ከዚህ ይጀምራል። አንተ ግን ይሄን አታድርግ። እባብና ጊንጥ በበዛበት በረሃ ቢጥሉህም፣ ለተራበ አንበሳ ቢሰጡህም፣ በነደደ እሳት ቢከቱህም፣ ሰይፍ እየሳሉ ብታያቸውም አገልግሎትህን እተዋለሁ አትበል። ከአርባ ሐራ ሰማይ አንዱ አክሊል ለመቀበል አንድ ቀን ሲቀረው አገልግሎቱን ቢያቋርጥ ከወንድሞቹ ተለይቶ ከክብር ጎድሎ ሞተ። አንተ በአገልግሎት አክሊል የምትቀዳጅባት ሰዓት ያች አገልግሎትህን ተስፋ ቆርጠህ የተውክባት ሰዓት ብትሆንስ? ወደ እግዚአብሔር የምትጠራባት ዕለት ያቺ ብትሆንስ ምን ታውቃለህ? አገልግሎት የሚቋረጥ ቢሆን ኖሮ ዮሐንስ መጥምቅ ከሞተ በኋላ እንዲያርፍ እንጂ የተቆረጠች አንገቱ ክንፍ ተሰጥቷት እየዞረች ለ7 ዓመታት ስትሰብክ ባልናትም ነበር። በሕይወት ሳለ 6 ወር ብቻ የሰበካትን ወንጌል ከሞተ በኋላ ግን 7 ዓመት ሰበካት። ዓላማ ካለህ አገልግሎትህን እንኳን ሰዎች ሞት አያቋርጥህም። አገልግሎት አናቁም። ሊቀ ሊቃውንት ስምዐኮነ መልአክ እንደጻፉት። ንፍታሌም ሚዲያ subscribe በማድረግ ቤተሰብ ይሁኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።